ሰላም ውድ ቤተሰቦቼ፣ በመላው ዓለም ያላችሁ ኢትዮጵያውያንና ኤርትራውያን በሙሉ እንኳን ለጌታችንና ለአምላካችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የአንድነት ያድርግልን። ቤት ያለው ጥምቀትና እዚህ ባለንበት ሀገር ያለው ጥምቀት ትንሽ የቦታ ልዩነት ካልሆነ በስተቀረ አከባበሩ፣ የታቦት መውጣቱ ሁሉ አንድ አይነት ነውና በቃ ባለንበት ሀገር እግዚአብሔር ክሶናል ማለት ይቻላል። አባቶች አሉን፣ አስተማሪዎች አሉን። ጥሩ ጊዜ አሳልፈናል። የጥምቀተ ባህሩንም እንግዲህ ጸበሉን ተረጭተን እልል ብለን ዘምረን አመስግነን ወደ ቤታችን ተመልሰናል ማለት ነው። ከበዓል የተራረፈ እንግዲህ አጥንትና ስጋ ነው ይሄ። ጥምቀትን በእንደዚህ መልኩ ደግሞ ሞቅ ደመቅ አድርገን እናሳልፈዋለን በቤታችን ዛሬ።
በጣም የሚጣፍጥና ቆንጆ አይነት አሰራር ነው። ይህንን ይመስላል። እንግዲህ የጥምቀት በዓል ይህንን ይመስላል። ቀለል ያለ ምሳን ያዘጋጀ ነው። አሁን አገር ቤት ቢሆን እንግዲህ እዚህ ጋር ነው የሚናፈቀው። ጎረቤት ቡና አፍልቶ ኑ ቡና ጠጡ ተብሎ ይጠራራሉ። እዚህ እኛ ጋር ግን ስልክ ደውሎ ሀሎ ዛሬ ይመቻችኋል፣ እስኪ ኑና ቡና እንጠጣ አብረን፣ ወይ እስኪ ኑና ምሳ እንብላ አብረን ብለን ካልሆነ በስተቀረ በዕለቱ የሚገኝ ሰው የለም። ምናልባት ስራ ሊሆኑ ይችላሉ፣ አይታወቅም። እና እንደዚህ ነው ያሳለፍነው ማለት ነው ጥምቀትን። በተረፈ እንግዲህ የተዘጋጀው ምሳ ይሄንን ይመስላል። ይህንን ይመስላል እንግዲህ ዛሬ ያሳለፍነው። ውድ ተመልካቾቼ ምሳችን በልተን ቡናችን ጠጥተን ጨርሰናል። እንግዲህ በቀናት ላይ ቀንን፣ በወራት ላይ ወራትን፣ በአመት ላይ አመትን ጨምሮ እግዚአብሔር አምላክ ለአመቱ ደግሞ የአመት ሰው ይበለን። በእድሜ በጤና በህይወት በጸጋ ይጠብቃችሁ ሁላችንንም በያለንበት። ውድ ኢትዮጵያውያንና ኤርትራውያን ወንድሞቼ፣ እህቶቼ፣ ዘመዶቼ፣ ጎረቤቶቼ፣ ጓደኞቼ በሙሉ እንኳን ለብርሃነ ጥምቀቱ ለጌታችንና ለአምላካችን ለኢየሱስ ክርስቶስ የጥምቀት በዓል በድጋሚ በሰላም አደረሳችሁ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩኝ። አበባ ኮምቦ ነኝ። ቻው።